ኢትዮጵያ ሙስሊሞች እርዳታና የልማት ማህበር በ1987 ተመስርቶ ስራ የጀመረ ተቋም ሲሆን የሀገራችን ማህበራዊና ምጣኔ ሀብታዊ ተጠቃሚነት በእኩልነት ላይ ተመስርቶ ህብረተሰቡ በሰላም፣ በመቻቻል፣ በብልጽግና የሚኖርባት ብሎም ሉዓላዊነቷ የተጠበቀ አገር የማየት ራዕይ አለው። በዚህም መሰረት በመላው ኢትዮጵያ መሰረታዊ ትምህርት፣ ሙያ ስልጠና፣ ሴቶችን ማብቃትና ችግረኛ ህፃናትን መንከባከብ፣ በስነ ተዋልዶና HIV ኤድስን የመከላከልና መቆጣጠር እንዲሁም የህዝባዊ ድርጅቶችን አቅም መገንባት ዋና ዋና ፕሮግራሞቹ ናቸው። አብዛኛው ተግባሩ በወጣቶች፣ በህፃናት፣ በጎልማሶች፣ በሴቶችና በአሳዳጊዎች ላይ ትኩረት ያደረገ ሲሆን የማደራጀት፣ የማሰልጠን፣ የገቢ ማስገኛ ድጋፍ የመስጠት፣ አማራጭ የመሰረታዊ ትምህርት ቤቶችን ገንብቶ የማስተዳደር ተግባሮችን በሰለጠነ የሰው ኃይል ማከናወንና መምራት፣ በአገር ውስጥም ሆነ በውጭ አገሮች ከሚገኙ መሰል ድርጅቶች ፓርትነሮች ወይም አጋር ድርጅቶችና የኔትወርክ ድርጅቶች ጋር አባል በመሆን የአጭርና የረጅም ጊዜ እቅድና እቅዶችንም ለማስፈጸም የሚረዱ ተወዳዳሪ ዶክመንቶችን በማዘጋጀት ውስጣዊ አደረጃጀቱን በማጠናከር ውጫዊ ዕድሉን በማስፋት የመንግስትን መርሃ ግብር በማገዝ የሚሰራ ድርጅት ነው። በ16 ዓመት የሥራ ዘመኑ 31 አማራጭ መሰረታዊ ትምህርት ቤቶች ገንብቶ አስተዳድሯል። 3 መደበኛ ትምህርት ቤቶችን ገንብቶ አስረክቧል። በ2 ሚሊዮን ብር አንድ የሙያ ስልጠና ገንብቶ ስራውን ለመጀመር በዝግጅት ላይ ይገኛል። ከ2000 ላላነሱ የሃይማኖት፣ የጎሳና የህዝባዊ ድርጅት መሪዎችን ስልጠና ሰጥቷል። ከ50 ያላነሱ የወጣቶች ክበብ አደራጅቷል። አባሎቹን አሰልጥኗል። ከ5000 ያላነሱ የአቻ ለአቻና የህብረተሰብ የውይይት ቡድን አደራጅቷል። 30 የሚሆኑ የወጣት ማዕከላት ገንብቶ ለክበባት አስረክቧል። ከ100,000 ያላነሱ በራሪ ወረቀቶችና ፖስተሮች በማዘጋጀት ህዝብን አስተምሯል። ከ40 ሚሊዮን ያላነሰ ገንዘብ በማንቀሳቀስ 8 ሚሊዮን ለሚሆን ህዝብ ድጋፍ ሰጥቷል። በ2009 መጨረሻ ከ8 ለጋሽ ድርጅቶች የ32 ሚሊዮን ብር እርዳታ ስምምነት ተፈራርሞ በአመቱ 10 ሚሊዮን ብር አንቀሳቅሶ ከ300 ሺህ ያላነሱ ሰዎችን ደግፏል። ከዚህ ውስጥ 80% ክንውን በስነ ተዋልዶና በኤችአይቪ ዙሪያ የሚከናወኑ ፕሮግራሞች ሲሆኑ በአሁኑ ጊዜ 150 ሰራተኞች፣ 5000 የሚሆኑ በበጎ ፈቃድ የሚሰሩ የሰለጠኑና ስምና አድራሻቸው የታወቁ ሰዎች በ6 ክልሎች በ72 ወረዳዎች ውስጥ በፕሮጀክቶች ላይ ይሰራሉ። 2010 የሶስተኛው 5 ዓመት ስትራቴጂክ እቅድ የሚጠናቀቅበት ሲሆን ውጤቱ ከወዲሁ ሲገመገም ከታቀደው 56 ሚሊዮን የፕሮግራምና የአስተዳደር ወጪ ሙሉ በሙሉ ይከናወናል ብለን እናምናለን ኢንሻአላህ። ይህንን ፕሮግራም ለማዘጋጀት በግንባር ቀደምትነት የሰሩት በድርጅታችን ድጋፍ የተቋቋመው የሻህሊ ጎንደር የልማትና እርዳታ ድርጅት አባል የሆኑት ዳዒ ኡስታዝ በድሩ ሁሴን እንዲሁም እርዳታውን የለገሰው የኢትዮጵያ የእምነት ተቋማት የልማት ፎረምን እናመሰግናለን። ለአስተያየታችሁ በፖስታ ሳጥን ቁጥር 7515 አዲስ አበባ፣ በስልክ ቁጥር 0115 520803፣ ኢሜል imerda@ethionet.et ግለጹልን። አላህ የታላቅ ችሮታ ባለቤት ነው።
فرش التراب يضمني
ሒጃብ كرامة للمرأة وحفاظ للرجل። ለሴት ልጅ ክብሯ ነው፣ ለወንድ ልጅ ደግሞ መጠበቂያ ነው። خلاص ይጠበቃል። ነቢዩ عليه الصلاة والسلام ቀረብ አደረጉትና هل ترضاه لأمك አሉት። ዚናን ለእናትህ ትወደዋለህ እንዴ? لا يا رسول الله، يا رسول الله፣ አልፈልግም يا رسول الله አለ። በጠቅላላ ከ1981 HIV ከተገኘበት ጊዜ ጀምሮ እስከ 2008 ድረስ ጠቅላላ የሞቱት ሰዎች ቁጥር 25 ሚሊዮን። وقالت هيت لك፣ ይሄው ተዘጋጅቼልሃለሁ ናልኝ። قال معاذ الله፣ በአላህ እጠበቃለሁ።
حول الرمال تلفني بل من ورائي واللحد يحكي
ከዚህ ሲዲ የሚገኘው ገቢ በሼህ አሊ ጎንደር የእርዳታ ድርጅት አማካኝነት ከኤችአይቪ ቫይረስ ጋር ለሚኖሩ ወገኖቻችን የሚውል ነው።
بسم الله الرحمن الرحيم. الحمد لله الذي رضي لنا الإسلام دينا وجعل صلاح الدنيا والآخرة في اتباع شرعه ونهجه، والصلاة والسلام على المنقذ البشرية ومعلم الناس الخير رسول الرحمة والهدى محمد بن عبد الله نبي الله المختار وسيد الخلق أجمعين، أرسل ليخرج الناس من الظلمات إلى النور، وعلى آله الطيبين الطاهرين وصحابته الأكرمين ومن تبعهم بإحسان إلى يوم الدين.
ከዚህ በመቀጠል ይህንን ፕሮግራም ስፖንሰር ያደረገውን የኢትዮጵያ ሙስሊሞች የእርዳታና የልማት ማህበር Ethiopian Muslims Relief and Development Association ኤመርዳ
ለፕሮግራሙ ስኬት አስተዋጽኦ ያደረጉትን የሰሜን ጎንደር ዞን HIV ኤድስ መከላከያ መቆጣጠሪያና ማስተባበሪያ ጽሕፈት ቤት፣ የጎንደር ከተማ አስተዳደር HIV ኤድስ መቆጣጠሪያና ማስተባበሪያ ጽሕፈት ቤት፣ እንደዚሁም ሼክ አሊ ጎንደር የበጎ አድራጎትና ልማት ማህበርን ከልብ አመሰግናለሁ።
ምክንያቱም ኢስላም እንደ መፍትሄ እንደ HIV አይነት በሽታዎችን ወይም አሁን በተጨባጭ ማህበረሰቡ ላይ ያሉ ችግሮችን እንዴት ነው የሚያያቸው የሚለውን ፕሮግራም አዘጋጅተው እኔም ይህንን ጥናት እንዳቀርብ ስለፈቀዱልኝ አላህ Subhanahu Wa Ta'ala ምንዳቸውን ይክፈላቸው እላለሁ። ርዕሴ HIV ኤድስ በኢስላም እይታ ነው የሚለው። HIV ኤድስ በኢስላም እይታ ምንድን ነው የሚመስለው? ኢስላም እንዴት ነው የሚያየው? HIV ኤድስን ብቻ ሳይሆን ሌሎችንም ነገሮች ኢስላም የሚያይበት መነጽር አለው። አሁን ያለው ደግሞ የሰው ልጅ ስልጣኔ፣ በአሁኑ ሰዓት ያለው የሰው ልጅ አመለካከት ደግሞ የሚያይበት የራሱ እይታ አለው። ሁላችንም የምናውቀው ስለሚሆን እኔ more of የማተኩረው የት ላይ ነው? ኢስላም እንዴት ነው የሚያየው HIV ነው። በዚህ ርዕስ ስር መጀመሪያ HIV ምንድነው የሚል ነጥብ አለ። እሱን እናያለን። HIV መቼ፣ የትና ማን ላይ ጀመረ የሚለው ሌላው ርዕስ ነው። ሶስተኛው ርዕስ ደግሞ إحصائية مرهبة፣ በጣም አስደንጋጭ የሆኑ መረጃዎችን ደግሞ አካፍላችኋለሁ በኤችአይቪ ዙሪያ ስታቲስቲክስ ማለት ነው። አራተኛው ነጥቤ ደግሞ أسباب رئيسية፣ መሰረታዊ የሆኑ ዋና ምክንያቶቹ ምንድን ናቸው? ኤችአይቪን ለማምጣት ወይም ኤችአይቪን ለመስፋፋት ዋና ምክንያት ምንድነው የሚለውንም እናያለን። በመጨረሻ الحلول الإسلامي፣ እስላማዊ መፍትሄው ምንድነው? እስላም ያቀረበው መፍትሄ ምንድነው ለዚህ ማህበራዊ ነቀርሳ የሚለውንም እናያለን። HIV ምንድነው ወደሚለው ነጥብ ስንመጣ ኤድስ ማለት acquired immunodeficiency syndrome ይሉታል። በሽታ by the way ኤድስ በራሱ በሽታ ነው እንዴ? በሽታ ነው? በሽታ አይደለም። የሰው ልጅ የመከላከል ብቃት አዳክሞ ለሌሎች በሽታዎች የሚያጋልጥ ማለት ነው። አካላችን ውስጥ ደማችን ውስጥ ነጭ የደም ሴሎች በሽታን ለመከላከል ዋናው ተግባራቸው በሽታ መከላከል ነው። እነሱን ነው HIV የሚያጠቃው። HIV ማለት ደግሞ human immunodeficiency virus ነው። ቫይረሱ ደግሞ HIV ተብሎ ይጠራል። ምን ማለት ነው? የሰው ልጅ የነጭ የደም ሴሎችን በማጥቃት normal ሰው ወይም ያ ቫይረስ የሌለበት ሰው በቀላሉ ሊቋቋማቸው የሚችላቸውን በሽታዎች መቋቋም አለመቻል ማለት ነው። ጉንፋን ሊሆን ይችላል። በተለይ TB tuberculosis ሁላችንም ውስጥ ሊኖር ይችላል። ግን ተቋቁመነው እንኖራለን። ያ ቫይረስ ውስጡ በሚኖርበት ጊዜ አንድ ሰው እነኚህ በሽታዎች መውጣት ይጀምራሉ። በጣም ከባድ የሆኑ explain ም መደረግ የማይችሉ ሕክምና መፍትሄ ሊሰጣቸው የማይችሉ የተለያዩ ቁስሎች፣ የተለያዩ አይነት ነገሮች ሰውነቱ ላይ መውጣት ይጀምራሉ።
ሳይንቲስቶቹ በ microscopic view ን በዚህ መልኩ አስቀምጠውታል። ቫይረሱ final stage ላይ ሲደርስ ሰዎችን ወደ እንደዚህ አይነት ሁኔታ ያደርሳቸዋል። አካላቸውን አመንምኖ ምንም አይነት በሽታን መቋቋም የማይችሉበት stage ላይ ያደርሳቸዋል። በተጨማሪ ደግሞ ምንም እልባት ሊያገኙ የማይችሉ ካንሰር፣ ነቀርሳ ነገሮችን ሰውነታቸው ላይ በማውጣት እዚህ የምታዩት አይነት ቁስሎች የሆኑ ነገሮችን ሰዎች አካል ላይ በማውጣት መጨረሻ ወደ ህይወት ፍጻሜያቸው ያመራቸዋል ማለት ነው። Okay፣ HIV AIDS መቼ ጀመረ? የት ጀመረ? በማን ላይ ጀመረ? የሚሉት ደግሞ መሰረታዊ ጥያቄዎች ናቸው። ምክንያቱም ችግሮችን ማጥናት ስንፈልግ መጀመሪያ ችግሮቹ እንዴት እንደተፈጠሩ ማወቅ መቻል አለብን። የተገኘው በ1981 እንደ አውሮፓ አቆጣጠር ነው። አሜሪካ ውስጥ ነው የተገኘው። መጀመሪያ ያጠቃው homosexuals ወይም ግብረ ሰዶማውያንን ነው። ግብረ ሰዶማውያንን ነው መጀመሪያ ያጠቃው። ሶስተኛው ርዕስ إحصائية مرهبة፣ በጣም ከባድ የሆኑ ስታቲስቲክስ አለ በኤችአይቪ ዙሪያ ላይ በ2008 ባለፈው አመት ማለት ነው። የ2009 ገና አልወጣም። Recently አዲሱ እንግዲህ የቅርብ ጊዜ data ነው የምነግራችሁ። WHO በክልል በሀገር ኤችአይቪ አብሯቸው የሚኖሩ ሰዎች ቁጥራቸው ስንት ነው? በ2008 ብቻ የተጠቁ ሰዎች ቁጥር ምን ያክል ነው? ምን ያክል ሰዎች ደግሞ ሞተዋል የሚለውን data ያው አሰራጭቷል። Sub-Saharan Africa፣ ከአፍሪካ ከሰሃራ በታች የሚኖሩ አገሮች ቫይረሱ በውስጣቸው የሚገኝባቸው ሰዎች 22.4 ሚሊዮን ሰዎች ናቸው። 22 ሚሊዮን 400 ሺህ ሰዎች በ2008 ብቻ በአንድ አመት ኤችአይቪ የተያዙ ሰዎች 1 ሚሊዮን 900 ሺህ ይገመታሉ። ከዚች ዓለም በሞት የተለዩን ደግሞ 1 ሚሊዮን 400 ሺህ ሰዎች ናቸው። Sub-Saharan Africa ከጠቅላላ የዓለም ኤችአይቪ በሽተኞች ቁጥር አንጻር 67% ህዝብ የሚኖረው ከአፍሪካ ከሰሃራ በታች ባሉ ሀገሮች ነው። ከሰሃራ በታች ያሉ ሀገሮች ስንል ከሰሃራ በላይ ማለት North Africa እና Middle East አካባቢ ያሉ፣ መካከለኛው ምስራቅና ሰሜን አፍሪካ ላይ ያሉ፣ ሰሜን አፍሪካ ስንል ግብጽ፣ ቱኒዚያ፣ ሞሮኮ፣ አልጄሪያ የመሳሰሉት ሀገሮች ማለት ነው። ቫይረሱ በውስጣቸው የሚገኝባቸው ሰዎች 310 ሺህ ሰዎች አሉ። አዲስ የተጠቁ በዚህ በ2008 ደግሞ 35 ሺህ ሰዎች ናቸው። የሞቱት ደግሞ 20 ሺህ ሰዎች ናቸው። በስርጭት በ percent ስናወጣው Sub-Saharan Africa ወይም ከአፍሪካ ከሰሃራ በታች ያሉ አገሮች የስርጭታቸው rate 5.2% ሲሆን ከአፍሪካ North Africa እና Middle East ያሉ ሀገሮች 0.2% ነው። ያ ማለት ከአፍሪካ North Africa ላይ ያለው ስርጭት ከአፍሪካ በታች ካሉት ሀገሮች አንጻር ሲታይ 26 እጥፍ ያክል ይሆናል። ታች ያለው ስርጭት ላይ ያሉትን 26 እጥፍ ይሆናል። ደቡብና ደቡብ ምስራቅ ኤዥያን ስንወስድ ደግሞ ቫይረሱ በውስጡ የሚኖርባቸው ሰዎች 3.8 ሚሊዮን ሰዎች ናቸው። አዲስ የተጠቁት 280 ሺህ ሰዎች ናቸው። በ2008 ብቻ የሞቱት 270 ሺህ ናቸው። ላቲን አሜሪካን ስንወስድ 2 ሚሊዮን ሰዎች ቫይረሱ አለባቸው። 170 ሰዎች በ2008 ብቻ ተይዘዋል። 77 ሰዎች ደግሞ ሞተዋል። ሰሜን አሜሪካን ስንወስድ 1 ሚሊዮን 400 ሺህ ሰዎች በሰሜን አሜሪካ ውስጥ በኤችአይቪ ጋር ይኖራሉ። አዲስ ኤችአይቪ የያዛቸው ሰዎች ደግሞ 55 ሺህ ናቸው። ጠቅላላ የሞቱት ሰዎች ደግሞ 25 ሺህ ናቸው። ምስራቅ አውሮፓና መካከለኛው ኤዥያ ላይ ደግሞ 1.5 ሚሊዮን ሰዎች ኤችአይቪ አብሯቸው ደማቸው ውስጥ ይኖራል። 110,000 ሰዎች ደግሞ አዲስ የተጠቁ ናቸው። 87,000 ሰዎች የሞቱ ናቸው። Global total ኡን ስንወስድ በዓለም አቀፍ ደረጃ 2008 ላይ ጠቅላላ የኤችአይቪ patients፣ ጠቅላላ የኤችአይቪ በሽተኞች estimation ምን ያክል ነው? 33 ሚሊዮን 400 ሺህ ነው በዓለም ላይ። لا إله إلا الله፣ ከባድ ነው አይደል? 33 ሚሊዮን 400 ሺህ ነው። በአዲስ በ2008 ብቻ የተያዙት ሰዎች ደግሞ በዓለም 2 ሚሊዮን 700 ሺህ ሰዎች ናቸው። በአጠቃላይ 2008 ላይ በኤችአይቪ ምክንያት የሞቱት ደግሞ 2 ሚሊዮን ሰዎች ናቸው። በጣም ከባድ ነው አይደለም? የሰው ልጅ እንግዲህ በዚህ መልኩ እያለቀ ነው የሚገኘው። በ2008 ብቻ ኤችአይቪ ያደረሰውን ኪሳራ ስንወስድ ደግሞ 22 ቢሊዮን ዶላር ኪሳራ አስከስቷል ኤችአይቪ። በ2007 ለ2008 አስረክቧቸው የሄዱት ደግሞ orphans ወይም አይታሞች ምንድነው ወላጅ አልባ ህፃናት ደግሞ 15 ሚሊዮን ናቸው። 15 ሚሊዮን ህፃናት ወላጅ አልባ ሆነዋል 2007 ካለፈ በኋላ ለ2008 ማለት ነው። በጠቅላላ ከ1981 ኤችአይቪ ከተገኘበት ጊዜ ጀምሮ እስከ 2008 ድረስ ጠቅላላ የሞቱት ሰዎች ቁጥር 25 ሚሊዮን ነው። لا حول ولا قوة إلا بالله። በጣም ሰፊ ህዝብ ነው እያለቀ ያለ። አሜሪካ ብቻ በአመት 250 ሚሊዮን ዶላር ወጪ ታደርጋለች ለኤችአይቪ። ወደ ኢትዮጵያ ስንመጣ የ2008 ሪፖርት በአጠቃላይ ኢትዮጵያ ውስጥ የተያዙ ሰዎች ብዛት 1,037,267 ይገመታል። አማራ ክልል ብቻ 331,718 ነው። በ percent ሲወጣ approximately ወደ 32% የኤችአይቪ በሽተኛ የሚገኘው እዚሁ ክልላችን ውስጥ ነው። ይህ ደግሞ የበለጠ ከባድ አስደንጋጭ ነገር ነው። በአጠቃላይ በየቀኑ በዓለም ላይ 14,000 ሰዎች ኤችአይቪ ይያዛሉ። 14,000 ሰዎች daily ኤችአይቪ ይያዛሉ። ከ1990 ጀምሮ እስከ 2008 ግራፉን ብታዩት ከ8 ሚሊዮን ተነስቶ ወደ 33 ሚሊዮን ነው ያደገው። ከ1990 ጀምሮ እስከ 2008 በ18 ዓመት ውስጥ ወደ 33 ሚሊዮን ነው ያደገው። በመሃሉ ከ1981 ጀምሮ ደግሞ እስከ 1990 ድረስ 25 ሚሊዮን ህዝቦች ወደ ለሞት ተዳርገዋል ማለት ነው። ዋና ዋና ምክንያቶቹ ምንድናቸው? ኤችአይቪ